በኢትዮጵያ ከሰሜኑ ጦርነት ጋር ተያይዞ የሚመጣውን ኢኮኖሚያዊ ጫና ለመቀነስ ምጣኔ ሀብትን ማሳደግ እንደሚገባ የመንግስት ኮሙኒኬሽን አገልግሎት አስታውቋል። ለዚህም ለ17 የመስኖ ፕሮጀክቶች የሚውል 9.8 ቢሊዮን ብር መያዙን ኮሚኒኬሽን አገልግሎቱ በመደበኛ መግለጫው አስታውቋል። ከነዚህም ውስጥ የ12ቱ ፕሮጀክቶች ስራ መጀመሩንና የሶስቱ ደግሞ በጸጥታ ችግር ምክንያት ወደ ስራ አለመግባቱን ሰምተናል። በተጨማሪም ከተቀሩት ሁለት ፕሮጀክቶች አንደኛው በጀት ተይዞለት ውል አልተቆረጠለትም የተባለ ሲሆን፣ ሌላኛው ፕሮጀክት ደግሞ ውል የተገባለት ቢሆንም በጸጥታ ችግር ምክንያት ስራው መቆሙ ተገልጿል። ዘገባው የማዕዶት አየለ ነው። ተመልካቾች፣ በዛሬው ይህንን ዜና በምሽቱ ዜና መጽሔታችን እንመለስበታለን። ወደ ቀጣዩ ዘገባ እንለፍ። በቅርቡ ነፃ የወጣው የታሪካዊው ላሊበላ ውቅር አብያተ ክርስቲያናት መጪውን የገናን በዓል ለማክበር እንዲያስችል መንግስት አስፈላጊውን ዝግጅት ያደርጋል ተብሏል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በላሊበላ ከተማ በመገኘት ታሪካዊውን ስፍራ የጎበኙ ሲሆን፣ በዚሁ ጊዜም ቀጣዩ የገና በዓል በተሳካና በደመቀ ሁኔታ እንዲከበር መንግስት አስፈላጊውን ድጋፍና ምቹ ሁኔታ የመፍጠር ስራ እንደሚሰራም አስታውቀዋል። በዓሉ እንደ ቀድሞ በደመቀ መልኩ እንዲከበር ጎብኚዎች እንዲታደሙ መንግስት አስፈላጊውን ሁሉ እንደሚያደርግ ቃል የገቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የላሊበላ ውቅር አብያተ ክርስቲያናት ለጊዜው የሚታይ ጉዳት ባይደርስበትም ጥናት እንደሚያስፈልገው ጠቁመዋል። መረጃው የአሚኮ ነው። ህገወጥ ጊዜያቸው ያለፈና ምንም አይነት መረጃ የሌላቸው መታወቂያዎችን በሚይዙ ተገልጋዮች አማካኝነት የምሰጠው የትራንስፖርት አገልግሎት ላይ ከፍተኛ ችግር እየገጠመኝ ነው ሲል የፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት አስታውቋል። ድርጅቱ ከ90 እስከ 100 ሺህ ለሚሆኑ የአዲስ አበባና ለፌዴራል የመንግስት ሰራተኞች አገልግሎቱን ማግኘት የሚያስችላቸው ህጋዊ መታወቂያ በመስጠት በከተማዋ የሚስተዋለውን የትራንስፖርት ችግር ለማቅለል በማለም የትራንስፖርት አገልግሎቱን ላለፉት 7 ዓመታት እየሰጠ እንደሆነ ገልጿል። ታዲያ ከቅርብ ጊዜ ወዲህ ተቋሙ የሚያቀርበውን ይህንን አገልግሎት በህገወጥ መንገድ ለመጠቀም የሚሞክሩ ግለሰቦች መኖራቸው የተገለጸ ሲሆን፣ እንዲሁም ጊዜያቸው ያለፈባቸውና ምንም አይነት መረጃ የሌላቸው መታወቂያዎችን በያዙ ግለሰቦች የትራንስፖርት አገልግሎቱ እየተስተጓጎለ እንደሆነ ሰምተናል። ድርጅቱ ለአንድ ሳምንት ባደረገው ክትትል ከ200 በላይ ህገወጥ መታወቂያዎችን መያዙን ያስታወቀ ሲሆን፣ እነዚህን ህገወጥ መታወቂያ ይዘው የሚንቀሳቀሱ ግለሰቦችን በመከታተል ረገድም ከፖሊስ ጋር በመቀናጀት እየተሰራ ሲሆን፣ በቀጣይም ይበልጥ ቁጥጥሩን ለማጠናከር እንዲያግዝ የአገልግሎቱ ተጠቃሚዎች ህገወጥ መታወቂያ ይዘው የሚገኙ ግለሰቦችን ሲመለከቱ እንዲያጋልጡ አደራ ብሏል። ዜናው የሪፖርተራችን ኢየሩሳሌም ዳንኤል ነው። በአፋር ክልል ከ1 ቢሊየን ብር በላይ የሚገመት የትምህርት ተቋማትና ንብረት ላይ ውድመት መድረሱ ተነግሯል። በህዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው የህወሓት ቡድን በአፋር ክልል ወረራ በፈጸመበት ወቅት በክልሉ በተለያዩ ዞኖች ከሚገኙ 759 ትምህርት ቤቶች መካከል 65 ትምህርት ቤቶችን ሙሉ በሙሉ ማውደሙንና 138 የሚሆኑት ላይ ደግሞ በከፊል ውድመት ማድረሱን የተነገረው። የትምህርት ተቋማቱ በከባድ መሳሪያ ጭምር ድብደባ እንደተፈጸመባቸው የተጠቆመ ሲሆን፣ ከ150 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ እንዲሆኑ ተደርጓል ተብሏል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከአፋር ክልል ከፍተኛ አመራሮች ጋር በሰመራ ከተማ በመከሩበት ወቅት ቡድኑ የትምህርት ዘርፍን ጨምሮ በክልሉ የሚገኙ የተለያዩ የመንግስት ተቋማት ላይ ያደረሰው ውድመት ከ10 ቢሊዮን ብር በላይ መሆኑ በጥናት መረጋገጡ ተነግሯል። ዘገባው የኢዜአ ነው። ወደ ቀጣዩ ዘገባ ስናልፍ ኢትዮ ቴሌኮም እና የኢትዮጵያ ፌዴራል ፖሊስ በአማራ ክልል በጦርነቱ ምክንያት የወደሙ ተቋማትን መልሶ ለማቋቋም የሚውል 10 ሚሊዮን ብር የሚገመት የአይነት ድጋፍ አድርገዋል። በጦርነቱ ምክንያት በአማራ ክልል በአምስት ዞኖች ውስጥ 83 የፖሊስ ጣቢያዎች የወደሙ ሲሆን፣ ተቋማቱን በፍጥነት ማቋቋም እንደሚያስፈልግና በተመሳሳይም የወደሙ የቴሌኮም መሰረተ ልማቶችን መልሶ በመጠገን የስልክ አገልግሎት እንዲጀመር እየተደረገ ነው ተብሏል። ዘገባው የኢቲቪ ነው። ትምህርት ሚኒስቴር ለ3 ዓመታት በተለያዩ ሙያዎች ያሰለጠናቸውን 377 መካከለኛ ዩኒቨርሲቲዎች አመራሮች አስመርቋል። ስልጠናው የቀድሞ ሳይንስና ከፍተኛ ትምህርት ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በጋራ በመሆን እንዲሁም ከጀርመን መንግስት በተደረገ ድጋፍ አማካኝነት ላለፉት 3 ዓመታት በከፍተኛ ትምህርት ተቋማት ሲሰጥ መቆየቱን የተነገረው። ተማሪዎቹ በከፍተኛ የትምህርት አመራር ላይ ያተኮረ ስልጠና የወሰዱ 161 ሴቶችና 216 ወንዶች በአጠቃላይ 377 መካከለኛ የዩኒቨርሲቲ አመራሮች መሆናቸው የተገለጸ ሲሆን፣ በከፍተኛ ትምህርት ተቋማት ውስጥ የሚስተዋለውን የአመራር እንከኖችን ለመቅረፍና ጥራት ያለው ትምህርትን ተደራሽ ለማድረግና ከፍተኛ ሚና የሚሰጥ ነው ተብሏል። ዜናው የሪፖርተራችን ሳምራዊት ባዬ ነው።